Welcome፣ እንኳን ደህና መጣችሁ። ዛሬ የ TapSwap ፕሮጀክት እንዴት አደጋ ላይ እንደሆነና የ Hamster Kombat ላይስ ምን ይፈጠራል የሚለውን ነገር አብረን እንወያያለን። እኔ የግል አስተያየቴን እናንተም ስለጠየቃችሁኝ የግል ሀሳቤን ነግራችኋለሁ። ያው እንደምታውቁት የ crypto market predictable አይደለም። ስለዚህ እናንተም የራሳችሁን የግዴታ analysis፣ የራሳችሁን research ማድረግ ይኖርባችኋል። ከኔ በኩል ያለውን አሁን የተረዳሁትን ነገር ግን በተቻለኝ መጠን ላጫወታችሁ ሞክራለሁ። እናንተም ሀሳባችሁን comment ላይ ጻፉልኝ። ያው ግን ከኔ እይታ በቅድሚያ ከ TapSwap ልጀምርና ወደ Hamster ሄዳለሁ። TapSwap ለመጨረሻ ጊዜ ያወጡት ዜና የ600 ዶላር የ Binance voucher ሽልማት አዘጋጅተናል፣ እንዲሁም 3 ሚሊዮን share አዘጋጅተናል። ነገር ግን በሆነ time limit ውስጥ ነው claim ማድረግ የምትችሉት የሚል ዜና ነው ለመጨረሻ ጊዜ የወጡት። ምናልባት ከዛ ውጭ ደግሞ ሌላ website ኣቸው ላይ ወይም ደግሞ የቴሌግራም bot ኡ ላይ ያደረጉት update ደግሞ ይሄ times two የሚለው ነው። አይታችሁት ከሆነ ማለትም ያላችሁን coin በእጥፍ የሚያባዛ ነው። እሱን እጥፍ ለማባዛት ግን የግዴታ ምን ማድረግ አለባችሁ? ቶን ወይም ደግሞ 0.5 ቶን ወይም ደግሞ 1 ቶን አንዳንድ ቦታ እንደዛ ይላል እና እሱን የግዴታ ማስገባት አለባችሁ ይላል እና ትንሽ TapSwap ላይ ጥያቄ የሚያስነሳ ነገር መጥቷል ብዬ አስባለሁ። ምክንያቱም በዚህ በኩል ከ Binance ጋር ለመስራት ይጣጣራሉ፣ በዚህ በኩል ደግሞ ከቴሌግራም ጋር ለመስራት ይጣጣራሉ ማለት ነው እና ትንሽ TapSwap ጋር ትንሽ የሆነ ግራ የሚያጋባ ነገር አለ። ማንም የእነሱን ፕሮጀክት seriously እየያዘው ያለ አይመስለኝም በግል እይታ አንጻር እና አሁን ካለው ሁኔታ በፊት ላይ ጥሩ ይሄዳል፣ እንደ Notcoin ጥሩ ይሆናል ብዬ ተስፋ ነበረኝ። አሁን ላይ ግን ካለው ሁኔታ ስመለከት ትንሽ የሚያጠራጥር ነገር ያለ ይመስለኛል። መጀመሪያ ላይ እንደውም እንደምታውቁት ከ Solana ጋር ለመስራት ነበር እቅዳቸው። ከዛ ከ Solana founder ኦች ጋር በሚያወሩበት ጊዜ ተቀባይነት ያገኙ አይመስለኝም። ስለዚህ reject አደረጓቸው። ከዛ ውጪም ደግሞ ቀጥለው አሁን ከቴሌግራም ጋር ለመስራትም ከ Binance ጋር ለመስራትም እየሞከሩ ነው። ነገር ግን still እስካሁን ድረስ የተረጋገጠ ነገር የለም እና ትንሽ የ TapSwap ነገር አጠራጣሪ ሊሆን ይችላል። እንደምታውቁት ደግሞ ምናልባት በጣም ብዙ አጠራጣሪ ነገር ስላለም ጭምር ነው የፕሮጀክታቸውን ወይም ደግሞ ፕሮጀክቱን ለአንድ ወር ሙሉ ያራዘሙትና ትንሽ TapSwap ጋር አጠራጣሪ ነገሮች አሉ። ከዛ ውጭም ይሄ times two እያሉ 1 ቶን ወይም ደግሞ 0.5 ቶን ወደ deposit እንዲደረግ፣ ወደ wallet deposit እንዲደረግ እየጠየቁ ያሉት ምናልባት የቴሌግራም attention ንም ለመሳብ ሊሆን ይችላል። ከዛ ውጭም ደግሞ ምናልባት ይሄ ፕሮጀክት reject ተደርጎ ከዛም በኋላ በቃ ማንም አልቀበልህም ስላለው ከዛም በኋላ ምናልባት ያገኘነውን ያህል ገንዘብ ይዘን እንሂድ ብለውም scam ም ሊሆን ይችላል። ለዛም ነው times two የሚለውን ልሰራላችሁ ያልወደድኩት፣ ፕሮጀክቱ ትንሽ አጠራጣሪ ነገር ስላለው ነው። መጀመሪያ ላይ Solana reject አደረገው። ቶንም ወይም ደግሞ የቶን blockchain የሚሆን የቴሌግራም system ም ምንም አይነት ድጋፍ እንሰጠዋለን የሚል ነገር አልተናገረም። ዝም ብላችሁ ምናልባት ቶናችሁን ባትሰጡ እመክራችኋለሁ። ምናልባት ይህ ፕሮጀክት fail አድርጎ ሊሆን ይችላል። በዚህ በ Binance በኩልም እየሞከሩ ነው። ከዛ ውጪም በቴሌግራም በኩልም እየሞከሩ ነው launch ለማድረግ እና ትንሽ TapSwap ጋር አጠራጣሪ ነገር አለ። ስለዚህ በተቻለ መጠን times two የሚለው ሞክሩ። ትንሽ ብር ነው፣ አንድ ቶን ትንሽ ብር ነው። ነገር ግን ምናልባት ይህ ፕሮጀክት fail አድርጎ ሊሆን ይችላል። ከዛ ውጭም ሌላ እንደ ማስረጃ ላነሳላችሁ የምችለው ነገር TapSwap፣ I mean Hamster Kombat በቴሌግራም ወይም በቶን blockchain ተቀባይነት አግኝቶ በእኛ በኩል list ይደረጋል ብሎ ቶን ራሱ በራሱ ትዊተር account ላይ አሳውቋል እና Hamster ችግር የለውም። TapSwap ግን ከዚህ አንጻር ስንመለከተው TapSwap ትንሽ አደጋ ውስጥ ያለ ፕሮጀክት ስለሆነ አረጋጉት ለማለት እወዳለሁ። ትንሽ የ TapSwap ሁኔታ አጠራጣሪ ደረጃ ላይ ደርሷል ብዬ አስባለሁ። መረጃም ከወጡ almost ወደ 3 ቀን አልፏቸዋል። ይህ ሁሉ community ተይዞ ደግሞ በዚህ ደረጃ ዝም አይባልም። Just ዝም ብለው ይሁን ነገር እንኳን post ይደረጋል እና ትንሽ የ TapSwap ነገር አጠራጣሪ ነው። እኔ ልክ ነኝ ማለት አይደለም፣ ልሳሳት እችላለሁ። ግን አሁን ካለው ሁኔታ ስጠረጥር ስመለከት ከዚህ ቀደም የተፈጠሩ ነገሮችንም ስለማቅ ከሱ አንጻር ትንሽ የ TapSwap ፕሮጀክት አጠራጣሪ ነው ብዬ አስባለሁ። ወደ Hamster Kombat ጋር መጥቼ ደግሞ የማስበውን ስነግራችሁ Hamster ጋር ምንም ችግር የለም። የ Hamster Kombat ያው launch የሚደረግበትን ቀን አልተናገሩም። ነገር ግን በቅርቡ list launch መደረጉ አይቀርም። እንደተናገሩት ከሆነ በቶን blockchain በኩል ነው list የሚደረገው። ይህንን ደግሞ ቶንም ራሱ አረጋግጦልናል። ስለዚህ Hamster ችግር ያለው አይመስለኝም። በቅርቡ launch መደረጉ አይቀርም። የቀኑ ሁኔታ ትንሽ የሚያስጠብቅ ሊሆን ይችላል። Community ው ትንሽ ይደግ። ከዛ ውጭም ደግሞ አብዛኛው ወደ Hamster እየመጡ ያሉ ሰዎች፣ ወደዚህ እየመጡ ያሉ ሰዎች በብዛት coin ለመውሰድ እና airdrop ኡን ወስዶ ለመሄድ ነው ብዙዎቻችን እየመጣን ያለ ነው። Seriously ከዚህ በኋላ እናደርጋለን ብለን የምናስብ በጣም ጥቂቶች ነን። ከዚህ በኋላ Hamster ን እየገዛን የ Hamster coin ን እየገዛን እነግዳለን ምናምን ብለን የምናስብ በጣም ጥቂቶች ነን። ስለዚህ ምናልባት አብዛኛው ሰው የመጣው ገንዘብ ለመውሰድ airdrop ለመውሰድ ስለሆነ ምናልባት ትንሽ community ይደግ ብለው እየጠበቁ ይመስለኛል። ግን Hamster launch መደረጉ አይቀርም። በ Hamster በኩል ስጋት እንዳይገባችሁ። ግን አሁንም ጠንከራ አድርጌ መናገር የምፈልገው ነገር እንደ Notcoin ያህል ራሱ ገንዘብ ላይገኝበት ይችላል። ምክንያቱም አስቡ፣ community ው ወደ 60 ሚሊዮን ነው ያደገውና ይህ ደግሞ በጣም ብዙ ነው። መጀመሪያ የታሰበ በጀት አለ። ከዛ ውጪ ምናልባት አሁን community ው ስላደገ ትንሽ በጀት ሊጨመር ይችላል። እሱን ነው የሚያከፋፍሉት። ስለዚህ ምናልባት የኖት ኮይንን ያህል ራሱ ያን ያህል ትልቅ ብር ላይገኝበት ይችላል። ስለዚህ በተቻለ መጠን tap tap እያደረጋችሁ class ውስጥ ቁጭ ብላችሁ ምናምን የምታደርጉ ልጆች አላችሁና ቢቻል just ይሄ per hour የሚለውን አሳድጉትና ቁጭ በሉ። ከዛም በኋላ እሱ በራሱ ገንዘቡን ያምጣላችሁ። ምክንያቱም የ Hamster Kombat ም እንደ Notcoin እንኳን ትልቅ ፕሮጀክት ላይሆን ይችላል። አዎ በጣም ትልቅ ሆኗል ፕሮጀክቱ፣ ግን የኖት ኮይንን ያህል ራሱ እንትን ላይ ይችላል። ምክንያቱም አስቡበት እስቲ በምን ያህል ዋጋ ነው ይሄ አሁን list launch ሲደረግ initial price ኡ ምን ሊሆን ይችላል? በጣም ብዙ ሰው ነው ያለው። Initial price ኡ ትልቅ የሚሆን ከሆነ በጣም ብዙ ሰው የ airdrop ኡ ዋጋ በጣም ከፍ ይላል። ይሄ ደግሞ አይፈልግም፣ የታወቀ ነው። ማንም ዝም ብሎ ብዙ ብር አይሰጥም። እና የ Hamster ላይ ያለኝ እይታ ይሄ ነው። Hamster launch ይደረጋል፣ ግን ዋጋው ወይም የምናገኘው እንትን mine ባደረግነው ወይም farm ባደረግነው የምናገኘው ዋጋ የሚከፈለን ገንዘብ ከኖት ኮይንም ያነሰ ሊሆን ይችላል። ከዛ ውጭ ግን launch መደረጉ የማይቀር ነው። TapSwap ጋር ግን ያለው ነገር ትንሽ አሁን ላይ አጠራጣሪ ሆኗል። ለአንድ ወር ደግሞ ማራዘምም ትንሽ suspicious የሆነ ነገር ይመስለኛል። ብዙ ቦታ እየሞከሩ reject እየተደረጉ ይመስለኛል። ስለዚህ TapSwap ላይም ያለውን ነገር አረጋጉት። ከዛ ውጪ አዳዲስ game ኦች ካሉ አሳውቃችኋለሁ። ከዛ ውጪም times two ንም ያልሰራሁበት ምክንያት ነው። ብዙ ሰዎች እየጠየቃችሁኝ ነበር። Times two ን ልሰራ ፈልጌያለሁ፣ ግን ይሄ ፕሮጀክት scam ሊሆን ስለሚችል አሁን ትንሽ ረጋ ብለን መመልከት ያለብን ሰዓት ስለሆነ አዲስ ዜና ከወጣ አላቅም። ምናልባት ይህን ቪዲዮ upload አድርጌም ወዲያውኑ አዲስ ዜና ወጥቶ ነገር ሁሉ ሊቀያየር ይችላል። አሁን ግን ካለው መረጃ እኔ የሚሰማኝ ስሜት ይሄ ነው። ይሄ የኔ ግል አስተያየት ነው። እናንተም ሀሳባችሁን comment ላይ ጻፉልኝ። ግን አደራ ሁላችሁም የራሳችሁን research አድርጉ። አመሰግናለሁ። በሌላ ቪዲዮ እንገናኛለን።